ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የኖህ መርከብ ቤተሰቦች እህቶቼ፣ ወንድሞቼ እንዴት ቆያችሁ? እንዴት ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን የአባቶቻችን አምላክ ስሙ ይክበር ይመስገን። የእናቱ የእናታችን የቅድስት ድንግል ማርያም እንደዚሁ እግዚአብሔር አምላካችን በወደዳትና ባከበራት ልክ የእሷም ስሟ የተመሰገነ የተከበረ ይሁን። የቅዱሳን መላእክት፣ የቅዱሳን ጻድቃን፣ የቅዱሳን ሐዋርያት፣ የቅዱሳን ነቢያት፣ ቅዱሳን መነኮሳት፣ መናንያን፣ ደናግል እግዚአብሔር አምላካችን የሚያውቃቸው ቅዱሳን እኛም የምናውቃቸው ከእኛ የተሰወሩ ቅዱሳን እግዚአብሔር ብቻ የሚያውቃቸው እጅግ እልፍ አእላፍት ቅዱሳን አሉና እግዚአብሔር አምላካችን በወደዳቸውና ባከበራቸው ልክ የእነሱም ስማቸው የተመሰገነና የተከበረ ይሁን። ቃል ኪዳናቸው በረከታቸው በሁላችን ላይ ይደርብን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ለእያንዳንዳችን በያለንበት ፍቅሩን በረከቱን እግዚአብሔር አምላካችን ያድለን። እንግዲህ ዛሬም አንድ ርዕሰ ጉዳይ ይዤላችሁ መጥቻለሁ። ምናልባት ለሚጠየቁ ጥያቄዎች መልስ ቶሎ ያልሰጠሁበት ምክንያት አንዳንዶቹ ጥያቄዎች እጅግ ማለት በደንብ ዝርዝር ሀሳብ ብዙ መዘጋጀት ጭምር ስላለብኝ ነው ዝም ያልኩት እና refer ማድረግ ስላለብኝ ማለት ነው። በደንብ አጥጋቢ የሆነ ምላሽ መስጠት ስላለብኝ እኔ በ highlight የማውቃቸው እኔም የማውቃቸው ምላሾች አሉ፣ ግን ያን ያክል ብዙ እንደናንተ አጥጋቢ ላይሆን ይችላል እና በደንብ አድርጌ መመለስ ካለብኝ እንደዛ ያንን ማድረግ ስላለብኝ ነው እና አልተዘነጉም ለማለት ነው። በእርግጠኝነት እንግዲህ ከምትሰጡኝ comment አስተያየት ተነስቼ የምሰራቸውን ስራዎች እንደወደዳችኋቸው ተስፋ አደርጋለሁኝ። ለምታበረታቱኝ እህቶች፣ ወንድሞች፣ comment አስተያየት ለምትሰጡኝ፣ like ለምታደርጉ፣ share ለምታደርጉ፣ subscribe ለምታደርጉ ሁላችሁንም እግዚአብሔር አምላካችን ያክብርልኝ። ከዚህ ውጭ የምለው ነገር የለም። ከዚህ የበለጠ የምናገርበት ነገር የለም። እግዚአብሔር አምላክ ይስጥልኝ ከማለት ውጭ። ስለዚህ ይህንን በዚሁ ልለፍና ለዛሬ ግን እንድንነጋገርበት የወደድኩት ርዕሰ ጉዳይ ምንድን ነው? ሔዋንን ያሳተው መልአክ ወይም ደግሞ የወደቀው መልአክ ማን ይባላል በሚል ዙሪያ ላይ መነሻ አድርጌ ምናልባትም ከሰባቱ የአውሬው ራስ ተብለው ከሚጠቀሱት ኃጢአቶች መካከል አንዱ የሆነውን ኃጢአተ አዳምን ዛሬ የምንዳስስ ይሆናል። በዋናነት ግን የኖህ መርከብ YouTube channel በደንብ በ focus አድርጎ የሚሰራው በቀጣይም ራሳችን ላይ እንዴት አድርገን ራሳችን እንዴት እንስራ የሚለው ነው። ለምን ዲያብሎስ አንዱ እኛን ከሚያደክምበት መንገድ ምንድን ነው ካልን እናንተም እንደምታውቁት ራሳችን ላይ አትኩረን እንድንሰራ አያደርገንም። ሌላን ስንመለከት ጣታችንን ወደ ሌላ ስንቀስር በእንደዛ አይነት መልኩ ጊዜያችንን በማይረባ ነገር እንድንጨርስ ነው የሚያደርገው እንጂ እኛ ራሳችንን እንዴት አድርገን እንስራ፣ ወደ ንስሐ ሕይወት እንዴት እንድንምጣ፣ ወደ ጾሙ ወደ ጸሎቱ እንዴት እንደምንምጣ፣ እግዚአብሔር ወደሚወደው ነገር እንዴት እንምጣ የሚለውን ነገር ብዙም አትኩረት ሰጥተን እንድንሰራ አያደርገንም እና በተቻለ መጠን ወደዛ አይነት መንገድ አልመጣበትም ለማለት አይደለም። አጋንንታዊ የሆነውን ነገር እንመጣበታለን። የአጋንንት ነገር ያው ማለት ማወቁ አይከፋም፣ እናውቀዋለን። ለምን ክፉን ነገርን መረዳት ስላለብን ማለት ነው። እሱን ባወቅን ቁጥር ከክፉ ነገር ስለምንጠበቅ በእርግጠኝነት ነው የምላችሁ፣ በእርግጠኝነት የሀገራችንን ብቻ ሳይሆን የመላው ዓለም ችግር ሊፈታ የሚችለው ሰዎች እኔና እናንተ ወደ እግዚአብሔር ስንመለስና ስንመለስ ብቻ ነው። ሌላ ምንም መፍትሄ የለውም። ሌላ ምንም መፍትሄ የለውም። እናንተም ከዚህ ውጭ ሌላ መፍትሄ አለው ብላችሁ እንደማታስቡ አውቃለሁኝ። ነገር ግን በዋናነት ራሳችን ላይ እንዴት አድርገን እንስራ፣ ራሳችንን ወደ መንፈሳዊነት እንዴት እናምጣ፣ ራሳችንን ወደ ንስሐ ሕይወት እንዴት እንምጣ፣ ቤተክርስቲያናችን ወይም ደግሞ የኖህ መርከብ የተባለችዋ ቤተክርስቲያን እሷ የምትለንን ነገር እንዴት እንስማ እና የእሷን ሀሳብ ተቀብለን ወደ ራሳችን ነፍስና ስጋችን እንዴት እናስታርቅ የሚለውን ለምን የኔና የእናንተ ነፍስ በስርዓቱ ራሱ ታርቀው በሰላም አብረው እየኖሩ ነው ወይ የሚለውም ጥያቄ ስለሚሆን ነው። ማለት ሀሳብ አይደለም፣ አሁን እየተነጋገርን ነው። እንደ ሀሳብ አስተያየት አይደለም እያቀረብኩ ያለሁት። በዚህ መልኩም ሂስ መስጠት ስላለብኝ ጭምር ማለት ነው። ይህና የእናንተ ነፍስ በእውነት ተስማምተው ነው ወይ የሚኖሩት? ነፍሳችን ፍቃደ ስጋችን ለፍቃደ ነፍስ፣ ፍቃደ ስጋችን ደግሞ ለፍቃደ ነፍስ፣ ወይም ደግሞ በዋናነት ፍቃደ ስጋ ለፍቃደ ነፍስ ተገዥ ነው ወይ ነው አሁን ጥያቄው። ተገዥ ነው ወይ? ማንኛው dictator ነው? ስጋ በነፍሳችን ላይ በኃይል አይሎ እየኖረ አይደለም ወይ ነው። እንደዛማ አይደለም ካልን ስህተት ነው። ለምን ዛሬ የምናየው ዓለም ላይም ሆነ ሀገራችን ላይ የምናየው ፍሬ፣ ይሄ የምናጭደው ፍሬ ከየት የመጣ ነው? በመንፈሳዊ ሕይወታችን ደካሞች ስለሆነ አይደለም ወይ? ከየት ጀምሮ ካልን እንግዲህ በጣም ሰፊ ነው ካሰፋ ነው። ከሊቅ እስከ ደቂቅ፣ ከምሁር እስከ መሀይም ብለን እስከምንለው ወይም ደግሞ እስካልተማረ ብለን የምንለው ለቋንቋው ይቅርታ መሀይም የሚለው ቋንቋ እና ያልተማረ ማለት ምን ማለት ነው? በእርግጥ የተማረስ ምንድን ነው የሚለውን define ስናደርግ ራሱን የቻለ ሌላ ትርጉም የሚያስፈልገው ስለሆነ፣ ለምን ዛሬ ተማረ ብለን የምንለው ስለሆነ ሀገር እየጠፋና እየበተነ ያለው። ስለዚህ መማር እንደዚህ ከሆነ አለመማር ጥሩ ነው የሚለውንም አስተያየት ወይም ደግሞ ሀሳብ እንድንይዝ ያደርገናል ማለት ነው። ስለዚህ ሁላችንም ብንሆን ለሁሉም ነገር ተጠያቂዎች የማንሆንበት መንገድ ምንም የለም እና እውነት ለመነጋገር ወደ እግዚአብሔር እንመለስ። ወደ እግዚአብሔር ከተመለስን ነገሮች ሁሉ ይፈታሉ። ለእግዚአብሔር ከቀረብን፣ ወደ እግዚአብሔር ከተመለስን በእርግጠኝነት ነው መናገር የምችለው እግዚአብሔር ሁሉ ነገር ማስተካከል ይችላል። ለምንድን ነው እግዚአብሔር ዝም ያለው? ሁላችንም ይህን ጥያቄ መጠየቅ አለብን። ሀገራችን ኢትዮጵያ ላይ ደም መፍሰስ ከጀመረ ስንት ዓመት ሆነው? ሁላችሁም የምታውቁ ስለሆነ ደግሜ አልናገረውም። ግን ይሄ ሁሉ ሲሆን ይሄ ሁሉ ፖለቲከኛ ያወራል፣ ይሄ ሁሉ አክቲቪስት ያወራል፣ ይሄ ሁሉ የፖለቲካ ፓርቲ አካላት መሪዎች ብዙ ያወራሉ፣ ይሄ ሁሉ ማህበራዊ ሚዲያ ያወራል፣ ይሄ ሁሉ ቻናል ያወራል። እግዚአብሔርን ግን ዘመን ዝም አለ። ከእግዚአብሔር ዝም አለ። እግዚአብሔር ዝም ሲል ብዙ ጊዜ ያስፈራል። በነገራችን ላይ ይሄ ነገር ለምንድነው መስተካከል ያልቻለው? ሀገራችን ላይ ያለው ቀውስና ጦርነት፣ ይሄ ሁሉ ደም መፍሰስ ለምንድን ነው ይሄንን ነገር እግዚአብሔር ቶሎ ማሳጠር ያልቻለው ብለን ጥያቄ ብንጠይቅ መልሱ አጭር ነው የሚሆነው። መልሱ አጭር ነው የሚሆነው። ብዙ ጊዜ የሰው ልጅ ከእግዚአብሔር በራቀ ቁጥር ይላል፣ እንደውም ምንድን ነው የሚለው? አጥብቄ ፈለግኳቸው አጥብቀው ሸሹኝ ይላል እግዚአብሔር። አጥብቄ ፈለግኳቸው አጥብቀው ሸሹኝ፣ አምርረው ሸሹኝ ይላል። ከዛ መጨረሻ ላይም እነሱን ወደ እኔ ኑ ብዬ ብላቸው እምቢ ስላሉ መጨረሻ ላይም ለራሳቸው ፍላጎትና ምኞት አሳልፎ ሰጣቸው ነው የሚለው። ዓለም ዛሬ ለምኞቷ ተላልፋ ተሰጥታለች ማለት እንችላለን። ዓለም ዛሬ ለፍላጎቷ ተላልፋ ተሰጥታለች። ዓለም ዛሬ እግዚአብሔር የሚለውን ሳይሆን የምሰማው ክርስቶስ ወደዚህ ምድር መጥቶ ምሳሌና አርአያ የሆነልንም መንገድ ሳይሆን ዓለም እየተከተለች ያለችው ዛሬ አውሬውን ለማንገስ ነው እየተንቀሳቀሰች ያለችው፣ ወይም ደግሞ ዲያብሎሳዊ አሰራሩ ነው እየተከተለች ያለችው። በሚያብለጨልጭና በጊዜያዊ በሆነ ነገር ነው ዓለም እየተመራች ያለችው። እኔ ነፍሳችን ላይ በደንብ አትኩረን መስራት ያለብን ይመስለኛል። ነፍስ ሲባል ደግሞ የረቀቀ ነገር ነው። ነፍሳችን ረቂቅ ስለሆነች የረቀቀችውን ነፍሳችንን ደግሞ በረቀቀው ሃይማኖታዊና እምነታዊ መንገድ መነጋገር ይኖርብናል። እንደዛ ሲሆን እውነተኛ የሆነ ሰላም፣ እውነተኛ የሆነ ደስታ፣ እውነተኛ የሆነ ሀሴት እናገኛለን ማለት ነው። ስለዚህ እጃችንን ወደ ሌላ ከመቀሰራችን በፊት ወደ ራሳችን ብንቀስር ምን ይመስላችኋል? ራሳችን እኔ ምን አደረግኩኝ ለራሴ ብለን እንጀምር። ለምን ማር ይስሐቅ የሚባለው መጽሐፍ ላይ እንዲህ የሚል አነጋገር አለ። ብዙዎች ዓለምን ለመቀየር ይጥራሉ፣ ነገር ግን መጀመሪያ መቀየር ያለባቸው ራሳቸውን ነው ይላል እና ሰው ራሱን ካልቀየረ ዓለምን መቀየር አይችልም። ዓለም የማን ውጤት ስለሆነች፣ የኔና የእናንተ ውጤት ስለሆነች፣ የመላው ዓለም ውጤት ስለሆነች፣ የመላው ዓለም ውጤት ማንነት ውጤት ስለሆነች ዓለማችን የዓለም ሕዝቦችን ማንነት reflection ናት፣ የዛ ነጸብራቅ ስለሆነች ማለት ነው። ስለዚህ ዓለም ራሱን መቀየር አለበት። ራሳችንን ተቀየርን። በነገራችን ላይ በብዛት እንዳታዩት ብዙ ሰው ሁሉም ሰው መቀየር ላይጠበቅበት ይችላል። እግዚአብሔር የተወሰነ ሰው ካገኘ በዛ የተነሳ እግዚአብሔር ምን ይላል? ምሕረት ያወርዳል ማለት ነው። አገራችን ላይ ያለውን ደም መፍሰስ፣ ጦርነቱን፣ ችግሩን፣ ረሃቡን፣ የኑሮ ውድነቱን፣ ማንኛውም ነገር እግዚአብሔር አምላክ ያስወግደዋል። የነገስታትን ልቦና የሚያጨክን እግዚአብሔር ነው። የነገስታትን ልቦና የሚያራራም እግዚአብሔር ነው። ለእሱ የሚሳነው ነገር የለም ተብሎ የተነገረለት አምላክ ስለሆነ፣ ስለዚህ ምንድነው ማድረግ ያለብን? ወደ እግዚአብሔር እኛ ስንቀርብ እግዚአብሔር ለኢትዮጵያ ሰላም፣ የኢትዮጵያ መፍትሄዋ ይሄ ብቻ ነው ብዬ አምናለሁ። የኢትዮጵያ መፍትሄዋ እግዚአብሔርና እግዚአብሔራዊ መንፈሳዊ ስለሆነ ማለት ነው። ያ ካልሆነ በስተቀር እኛ በምንሰራውና በምናደርገው calculation ወይም ደግሞ እቅድ ያን ያክል ይስተካከላል ሙሉ በሙሉ ብሎ መናገር አፍን ሞልቶ ለመናገር አያስችልም ብዬ ስለማምን ነው። ስለዚህ ይህንን ነገር በደንብ ማስመር አለብን። ዛሬ ዓለምን እየመራ ያለው የምዕራቡ ዓለም የምንለው ወዴት እየወሰደን ነው? እውነት ለመናገር የኛ ባህል፣ የኛ እምነት፣ የኛ እሴት፣ የኛ መገለጫ፣ የኛ ማንነት የት ነው ያለው? እውነት ራሳችን ከኛ ማንነት አልተነቀልንም ወይ? ለዛ ነው ወደ ራሳችን እንመለስ ሲባል አንዱ መንገድ ያ ስለሆነ ወደ ራሳችን ስንመለስ የሰዎችን እንጥላለን ማለት ነው። የሰዎችን እንጥላለን። ስለዚህ በዛ መልኩ መሆን ስላለበት ወደ እውነተኛው ነገር መምጣት አለብን። ወደ እግዚአብሔራዊ ነገር መምጣት አለብን።
ዲያብሎስ ደግሞ ራሳችን ላይ እንድንሰራ አይፈልግም። በዋናነት በነገራችን ላይ ዓለም ዛሬ ጨለማ ማለት በሚዲያው የምንሰማው የምናየው የምንሰማው ሁሉ ለጆሯችን ደስ የሚል ነገር አይደለም። የምናየው የምንሰማው ነገርና ደስ የሚል ነገር አይደለም እና ደስ ወደሚያሰኘን ወደ እግዚአብሔር ብንመለስ የተሻለ ይሆናል ብዬ አምናለሁ። ስለዚህ እኛም ስለ ዓለም የምታወራውን ነገር አብረን ብናወራ ትርጉም የለውም፣ ጉንጭ ማልፋት ነው። ለእውቀት ለጠቃሚ የሆነ ማለት ለጥንቃቄ ያክል ስለ ዲያብሎሳዊ ነገር እንማማራለን። በዋናነት ግን focus ማድረግ ያለብን እግዚአብሔራዊ የሆነውን ላይ መሆን ቢሆን እናንተም አትቃወሙኝም ብዬ አምናለሁኝ። ለምን እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ብሏል እግዚአብሔር። ስለዚህ የእግዚአብሔር ሰላም ምን አይነት ሰላም ነው? በዓለማዊ መዝናኛ የማናገኘው ሰላም ነው። ዓለም በምትሰጠን መዝናኛ፣ ዓለም በምትሰጠን የሙዚቃ ኢንዱስትሪ፣ የፊልም ኢንዱስትሪ፣ የቱሪዝም ኢንዱስትሪ፣ ደግሞ የዘመናዊ ዓለም የዘመናዊ ትምህርት ኢንዱስትሪ፣ የፊልም ኢንዱስትሪ ዛሬ የሰው ልጆች ያዝናኑናል ብለን ከሰራናቸው ነገሮች ውጪ እኛን ሊያዝናና ወይም ደግሞ እኛን እውነተኛ ሰላም ሊሰጠን የሚችለው ሐሴት ሊሰጠን የሚችለው የእግዚአብሔር ስለሆነ ስለዚህ ወደዛ መመለስ ይኖርብናል። እሱ ሲባል ደግሞ ኢትዮጵያና ኢትዮጵያዊነት ወደዛ ማንነታችን ብንመለስ በእርግጠኝነት እውነተኛ የሆነ ነገር ከውስጥ የሆነ ነገር እንደምናገኝ አልጠራጠርም። አዎ ይሄንን ግን ስናስብ ወደ እናትና አባቶቻችን ወደ መጀመሪያዎቹ የሰው ልጆች መገኛ መነሻ ወደ ሆኑት ወደ አዳምና ወደ ሔዋን መመለስ ወይም እነሱ ማስታወስ ግድ ይላል። እንግዲህ እነሱ ሁላችንም እንደምናውቀው በገነት ሲኖሩ የነበረበትን ሕይወት ሁላችንም እንደምናውቀው በሐሴት፣ በደስታ፣ በፍቅር፣ በምስጋና ነበር የሚኖሩት። እንግዲህ ከዛ በኋላ ግን ወደ ገነት ዲያብሎስ በእባብ ልቦና ተሰውሮ ከገባ በኋላ ካሳታቸው በኋላ የገጠማቸውን ነገር ሁላችንም ለማወቅ ገድለ አዳም ብናነብ እዛ ላይ የበለጠውን መረጃ ማግኘት እንችላለን እና ምን አይነት መከራ፣ ምን አይነት ስቃይ፣ ምን አይነት ፍዳ እንደደረሰባቸው እና ይሄ ዓለም ምንም እንኳ ከዛ ዓለም ስለተገናኘን ብቻ አፈር ነህና ወደ አፈር ትመለሳለህ ብሎ የተናገረው የእግዚአብሔር ቃል ያንን ለመፈጸም ግዴታ ቢሆንም እንኳ ግን በዚህ ምድር ላይ ኑሮ የተባልነው ጥራችሁ ግራችሁ ብሉ ተብሎ የተነገረ፣ ልብ በሉ፣ ጥረህ ግረህ ብላ ነው። አዳም በገነት ሲኖር ግን ምን ነበር የነበረው ህይወት? አያርስም፣ አያጭድም፣ አይቆፍርም፣ አይለፋም። የገነት የነበሩ እጽዋትን፣ አትክልትን፣ በዚያ ያሉ ፍሬዎችን፣ የገነት ፍሬዎችን፣ የገነት በረከትን እየበላና እየጠጣ ነበር የሚኖረው። ምንም አይነት እንደዚህ ስቃይ አልነበረም። ዛሬ እኛ ጥረህ ግረህ ብላ ተብለን በእርግማን ያንን እርግማን ተረግመን፣ በነገራችን ላይ እርግማን ስላችሁ አንዳንድ ጊዜ በ negative ብቻ ማየት የለብንም። በ negative ብቻ መመልከት የለብንም። በ positive ም ማየት አለብን። ለምን አንድ ሰው በላቡ ጥሮ ግሮ መብላት መጨረሻ ላይ ስኬት ላይ ሲደርስ እግዚአብሔር ይደሰታል፣ እሱም ይደሰታል፣ እውነተኛ ደስታም ያገኝበታል። እና ጥረህ ግረህ ብላ ምድር ይላል በአንተ የተነሳ ነው የሚለው እግዚአብሔር ለአዳምን እሾክና አሜኬላ ታብቅል ብሎ እግዚአብሔር አምላክ ለአዳም እንደዛ ብሎታል። እና ከዛ ሁሉ በፊት ግን ወደኋላ ልመልሳችሁና እግዚአብሔር አምላክ አዳምና ሔዋንን አዳምን በተፈጠረ በ40 ቀኑ ሔዋንን ደግሞ በ80 ቀኗ ወደ ገነት ካስገባቸው በኋላ የብርሃን ልብስና የብርሃን ጸጋ ካለበሳቸው በኋላ በገነት ለ7 ዓመት ከ2 ወርና ከ17 ቀን ይመስለኛል። ምናልባት 7 ዓመት በእርግጠኝነት ያው እንደዛ ነው። 2 ወር ከዛ ቀኑን ምናልባት ሳስቼ ከሆነ ታርሙኛላችሁ። ለ17 ቀን ያክል በገነት እንደኖሩ ከዛ በኋላ ግን ከገነት እንደወጡ ነው እንግዲህ አባቶች የሚነግሩን ቅዱሳን መጽሐፍትም የሚያስተምሩን። እና ዲያብሎስ ሁላችንም ከዚህ በፊትም እንደተነጋገርነው አዳምን ለማሳት አስቀድሞ ይጥር ነበረ። አዳምን እንዳይፈጠር ማድረግ አልቻለም። አዳም እንዳይፈጠር ማድረግ አልቻለም። አዳም ተፈጥሯል። አዳም ከተፈጠረ በኋላ ግን አዳምን ዕፀ በለስ እንዲበላ ማድረግ ግን አስችሎታል። እና እንዴት ነው አዳምን ወደ ገነት ገብቶ ያሳተው ስንል በእባብ ልቦና እና ሁልጊዜም እንደምናስታውሰው ስነ ፍጥረት ላይም እንደሚነግረን አዳም ለስነ ፍጥረት ስሟ የሰጠላቸው እሱ ነው። እግዚአብሔር ከፈጠረ በኋላ ለአዳም ይህን ስልጣን ሰጠው። እያንዳንዳቸውን ስነ ፍጥረት ስማቸውን ያወጣላቸው አንበሳ፣ ነብር፣ አህያ፣ ድመት ምናምን እያለ ለእያንዳንዱ ስነ ፍጥረት አዳም ስም አወጣላቸው። ካወጣላቸው በኋላ ሁሉም እሱ ባወጣላቸው መጠራት ጀመሩ። ያ ብቻ ሳይሆን ፍጥረት ሁሉ ለእሱ ይሰግዱለት ነበረ። በነገራችን ላይ በገነት በነበረበት ሰዓት ፍጥረት ሁሉ ገነት እየገባ ለአዳም ይሰግድ ነበረ። ለማ? ለአዳም እግዚአብሔር አምላክ ከፈጠረው በኋላ ይህን ስልጣን ስለሰጠው ማለት ነው። ይህን ስልጣን ለአዳም ስለሰጠው ፍጥረት ሁሉ እየሄዱ ይሰግዱለታል። እና ከዕለታት አንድ ቀን ዲያብሎስ ከተረገመ ከተባረረ በኋላ ወይም ደግሞ ዕፀ በለሷን ወይም ደግሞ አዳም ማነው ዲያብሎስ ከካደ በኋላ ከዙፋኑ ከወረደ በኋላ አዳምን ለማሳት ሁል ጊዜ ይጥር ነበረ። ግን ወደ ገነት መግባት ፈልጎ ግን እንዴት አድርጌ መግባት አለብኝ ብሎ ሲያስብ ግን ምክንያት ነበር የፈለገው። እንዴት መግባት አለብኝ ብሎ ሲያስብ ምክንያት ነበር የፈለገው። ቀጥታ ገነት ቢገባ አዳምና ሔዋን ፊት ቆሞ ማናገር አይችልም እነሱን። ለምን? ክብሩ ከሱ ተገፏልና። አዳምና ሔዋን ደግሞ ያን ጊዜ የለበሱት የብርሃን ልብስ አለ፣ የብርሃን ጸጋ ማለት ነው። በዛ ብርሃናዊ መለኮታዊ ኃይል በእግዚአብሔራዊ ክብር ስለሆኑ ያንን ገበናውን ስለሚያውቁበት ገብቶ እነሱን ማናገር አልቻለም። ስለዚህ ምንድን ነው ያደረገው? ሌሎች ስነ ፍጥረታት ወደ ገነት እየመጡ አዳምን ሰላምታ ለመጠየቅ፣ ለአዳም ለመስገድ፣ ለአዳም ሰላምታ ለአዳምና ሔዋን ለማቅረብ በሚመጡ ሰዓት አብሬያችሁ ልግባ ብሏቸው ነበረ። አብርሃን አገባም አሉት። ለምን? መልኩ ከነሱ የተለየ ነው። ሁኔታው ሁሉ የተለየ ነው። ለምን? እግዚአብሔር አምላክ ጋር ተጣላህ፣ ፍጥረት ሁሉ አንተ ጋር ያድምብሃል። ለምን? ዲያብሎስ ከእግዚአብሔር ጋር ተጣልቶ ስለነበር፣ ሳጥናኤል ከእግዚአብሔር ጋር ተጣልቶ ስለነበረ ስነ ፍጥረት ሁሉ ለሱ ምን አሉት? አመጹበት ማለት ነው። እናስታውሳለን አይደለ? ይሁዳ ክርስቶስን ከሰቀለ በኋላ በብልጠት ክርስቶስን ሰቅዬ 30 ብር ይዤ ከዛ ታንቄ ሲኦል ገብቼ ክርስቶስ ነፍሳትን ከሲኦል ጠራርጎ ወደ ገነት ሲያወጣ እኔም አብሬ ገብቼ አብሮ ያወጣኛል ብሎ በብልጠት ለመጽደቅ ማለት ነው። በብልጠት አይጸደቅም። እንደዛ ብሎ ነገር የለም። ስለዚህ ይሁዳ ከዛ ሊታነቅ ሲል ዛፏ አፏ ወጥታ ተናገረችው። ንስሐ ግባ አለችው። አምላኬን ነው የሰቀልከው፣ ስለዚህ የንስሐ ጊዜ ሰጥቶሃል። ስለዚህ ወደዛ ተመለስ፣ ወደ እግዚአብሔር ተመለስ ሲለው፣ ነገር ግን ይሁዳ ሊሰማ አልቻለም ነበረ። ዛፏ አፏ ወጥታ ተናገረች። ልብ በሉ፣ ከእግዚአብሔር ስንጣላ ፍጥረት ሁሉ ነው የሚያምጽብን። እንኳን ሰው አይደለም ቀርቶ ፍጥረት ሁሉ ያምጽብናል። ሰማያት ያምጻሉ፣ ከዋክብት ያምጻሉ፣ ፀሐይ ታምጻለች። ዛሬ የዓለም የአየር condition እያልን የምንለው በዜና የምናቀርበው ሌላ በሚስጥር ማህበራቱ ሌላ የሴራ መንገድ ቢኖረውም እንኳ ራሱን የቻለ ስነ ፍጥረት በእኛ ላይ ያምጻሉ። ለማን አልገዛ ስንል ድሮ የነበረችው ፀሐይ ነች፣ ዛሬም የነበረችው ፀሐይ ናት። ግን በየጊዜው አየሩ ይቀያየራል፣ ፍጥረት ይቀያየራል፣ አየሩ ሁሉ ይቀያየራል። የምንበላው የምንጠጣው ሁሉ አይስማማንም። ለምን? ከእግዚአብሔር ስለራቅን ማለት ነው። ፍጥረት ሁሉ ያምጽብናል። እግዚአብሔር ላይ ስናምጽ እናስታውሳለን እኮ አይደል እንዴ? እግዚአብሔር አልገዛ ብለው በትንሽ ነገር ብቻ በትንሽ ነገር በትንሽ በጉንዳን በምስጥ በቅማል እናስታውሳለን አይደለ? ግብፅ ላይ እነኛ ሁሉ ተአምር ሲደረግ በፈርዖን ላይ ከተማው በቅማል ሲወረር፣ በጉንዳን ሲወረር፣ በተምች ሲወረር ያ ሁሉ የሚመካበት ፈርዖንና ሰራዊቱ ከኔ በላይ ማንም የለም ሲል በቅማል ነው የተንበረከከው። እግዚአብሔር ስራ መስራት ከፈለገ ዛሬ የኢትዮጵያና የእኛን ጠላቶች እግዚአብሔር እንዴ በተራ ነገር በዝንብ ዝንብን ቢያዛት የእኛን ጠላቶች ጸጥ ማድረግ ይችላል እግዚአብሔር። ያ የሚሆነው ግን መቼ ነው? እኔና እናንተ ወደ እግዚአብሔር ስንመለስ ነው። ወደ እግዚአብሔር ስንመለስ ያን ጊዜ እግዚአብሔር የእኛንና የኢትዮጵያን ጠላቶች አፋቸውን ማስያዝ ይችላል ማለት ነው። እንደዛ ካልሆነ ግን ድካማችን ሁሉ ከንቱ ነው የሚሆነው። ስለዚህ ለአዳም እየመጡ ይሰግዱ ነበር እነኚህ ፍጥረታት፣ ለእሱ ይላላኩት ነበር፣ ይታዘዙለት ነበር። ፍጥረት ሁሉ ወደ ገነት እየገቡ ዲያብሎስ መንገድ ላይ ጠብቆ ነው እንግዲህ ምናልባት በዙ አጋጣሚ አዳምን ወይም ሔዋንን ያሳተው ጋኔን ወይም ደግሞ አጋንንት ሄኖክ እንደሚነግረን መጽሐፍ ሄኖክ ምዕራፍ 19 ከቁጥር 19 ላይ ጋድርኤል ይባላል። ጋድርኤል የሚባለው አጋንንት ሔዋንን ገብቶ ገነት እንዳሳተ አዳምና ሔዋንን ዕፀ በለስ እንዲበሉ እንዳደረገ መጽሐፍ ሄኖክ ይነግረናል። እንግዲህ ይህንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ 81 አሐዱ ለምትቀበሉ ቤተ እምነት ወይም ደግሞ እህቶች ወንድሞች ነው ይሄንን የምታገኙት እንጂ መጽሐፍ ሄኖክን ተቆርጦ ከወጣበት 66 ላይ አታገኙትም። ማለት ምን ለማለት ፈልጌ ነው? መጽሐፍ ሄኖክን የምትቀበሉ አካላት ብቻ ናችሁ ይሄንን ሚስጥር ልታገኙ የምትችሉት፣ የምነግራችሁንም ልታምኑ የምትችሉት ለማለት ያክል ነው። ስለዚህ ይሄ አጋንንት አብሮ ገብቶ አዳምና ሔዋንን ማሳት ፈለገ።
ብቻውን መግባት አልቻለም። ለምን? ብቻውን ቢገባ ምን እንደሚገጥመው ያውቃል። በአዳምና ከሔዋን ከእንስሳቱ ጋር ከስነ ፍጥረቱ ጋር አብሮ ገብቶ ለአዳም ለምን ሰላምታ ማቅረብ ፈልጌያለሁ፣ በውሸት ነው እሱ። እናንተ ወዴት ነው የምትሄዱት እናንተ ፍጥረታት ብሎ ሲጠይቃቸው ለአዳም ለጌታችን ለአዳም ልንሰግድ ልናመሰግን ብለው ሲሉ እኔም እኮ ማመስገን ፈልጋለሁኝ አብሬ ልግባ ብሎ ሲላቸው አንታም ሁኔታ ሁሉ ከኛ ጋር አንድ አይደለም፣ ክብሩ የለማ። ከእግዚአብሔር ከተጣላ እግዚአብሔር አምላካችን ስልጣኑን ገፎታል። የብርሃን ልብሱን ገፎ ስለነበረ ተራቁቶ ስለነበረ እንደዚህ ነን። እኛም የእግዚአብሔር ክብር ከሌለን በማንም ፊት ሞገስ የለንም፣ ክብር የለንም፣ ማንም አያከብረንም፣ ቀለን የምንገኘው ማለት ነው። ሰዎች ወይም ደግሞ የሆነ አካል ደግሞ እኛ አክብሩን ስላልናቸው አያከብሩንም። የሚያከብረን የሚያስከብረን ምናችን ነው? ስራችን ነው። ያን ስራችንን ደግሞ ሰዎች ወይ ማንኛውም የዓለም ሕዝብ እንዲያከብረን የሚሆነው ወደ እግዚአብሔር ስንቀርብ ነው። ለምን? ክብር መስጠት የሚችል እግዚአብሔር ስለሆነ ማለት ነው። ስለዚህ እነኚህ ፍጥረት ተቃወሙት፣ ጥለውት ሄዱ። አሁንም ጠበቀ እሱ። መጨረሻ ላይ እባብ ብቻዋን ስትመጣ አገኛት። ከሩቁ ሲያያት ለምን አብሬሽ ልግባ አይደለም ያላት። ይሄንማ እንደዛ ብትለው እንደዚህ ብሎ ቢላት እባብን ድጋሚ መጀመሪያ ላይ ተናግረውት እንደነበሩት ሌሎች ስነ ፍጥረታት ያንን እንደመለሰለት ያውቃል። በሌላ መንገድ ግን አጠመዳት። ምን ብሎ አጠመዳት? አንቺ መልከ መልካም እጅግ ውብ ነች፣ ከሌሎቹ ስነ ፍጥረት የተነሳሽ ከሌሎቹ ስነ ፍጥረት ሁሉ መልከ መልካም ቆንጆ ነሽ አላት እባብን። በነገራችን ላይ እባብ ዛሬ እንደምናያት አልነበረችም። ባለ አራት እግር ናት። እንደዚህ በልቡ የሚሰብ አይደለም፣ ከተረገመ በኋላ ነው። ይህንንም ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ወይም 10 ምናምን አካባቢ ላይ ስታነቡ አዳም ሔዋንም እባብም እንዴት እንደተረገሙ እዛ ጋር ታገኙታላችሁ እንጂ ባለ አራት እግር መልከ መልካም እውነትም ነው ቆንጆ ነበረች። ግን የእሷን ቁንጅና ዳቢሎስ ተጠቀመበት። እንደዚህ ሲላት ልቧ እንደ ተራራ አበጠ። የእባብ ልቦና ከሌሎች ሁሉ መልከ መልካም ነኝ የተለየሁ ነኝ ብለው በትዕቢት ማለት ነው። ትዕቢተኛው ዳቢሎስ በትዕቢት ጦሩ ወጋት። ከዛ ምንድን ነው የተደረገው? አንቺ መልከ መልካም ነሽ አላት እባብ ሆዬ። ስለዚህ መልከ መልካም ከሆነች እሷ እሱ ደግሞ መልከ ጥፉ ነው ማለት ነው። እንዴት እያጠመዳት እንደሆነ በትዕቢት ተወጠረች። ያን ጊዜ እኔ መልከ መልካም ከሆንኩ አይነት ነገር ማለት ነው። ዛሬ በማንነታችን በመልካችን በውበታችን እንመካ አይገባም። ዲያብሎስ ሊያጠምደን ሲፈልግ ነው እንደዛ የሚያደርገን። በሰው ላይ አድሮ ነው እንደዚህ ሹክ የሚለን። ስለዚህ እና ምንድን ነው መሆን ያለበት ከዛ በኋላ? ስለዚህ የእኔ መልከ ጥፉነት በአንቺ መልከ መልካምነት ስለሚሸፈን እኔም ወደ ገነት ገብቼ አዳምን ለምን አላመሰግንም፣ ለአዳም ለምን አልሰግድለትም ብሎ ከእባብ ጋር ቃል ኪዳን ገቡ። እባብ ሆዬም ይሄንን ነገር ሰምታ ስለዚህ እንደዚህ ከሆነ እኔ አንቺ ካለሽበት እስከ ገነት በር ድረስ ልሸከምሽ አላት። አንቺ ደግሞ ከገነት በር በኋላ አንቺ እኔን መሸከም ትችላለሽ ብሎ ከእባብ ጋር በዚህ መልኩ ተነጋግረው ጉዟቸውን ጀመሩ። ከመንገድ ካገኛት ቦታ ጀምሮ እስከ ገነት በር ድረስ እባብን እሱ አዝሎ ሄደ። ከዛ በኋላ ምናልባት እዚህ ጋ እሱ መንፈስ ነው፣ እባብ ደግሞ የሚጨበጥ የሚዳሰስ ነው ብላችሁ በዛ አይነት ፍልስፍና ሄዳችሁ ያልሆነ ትርጓሜ ውስጥ እንዳትገቡ። ስለ ሃይማኖት ነው የምናወራው። በሃይማኖት ስንነጋገር ሌሎች ሰፋ ያሉ ሚስጥራዊ ትርጉም ስላላቸው ሲጀመርም ደግሞ በእምነትና በሃይማኖት የምናየው ነገር ስለሆነ የምንነጋገረው ስለሆነ ስለ ሳይንስ አይደለም እያወራን ነውና ባለፈውም አቅርቤው የነበረው ቪዲዮ አንድ ቪዲዮ ላይ ከዘንዶ ጋር የተገናኘውን ነገር እንዴት ነው በአፏ ዘንድ የዘንዶ የዘር ፍሬ ገብቶ እንዲህ ልትጸንስ ቻለች የሚል የተነገረ ነገር አለና ሳይንስ ይህንን proof ማድረግ አይችልም ብያለሁ ከዚህ በፊትም። በሳይንስ ይሄ አይሆንም፣ ሀሰት ነው። ለምን ራሱን የቻለ የ fertilization system reproduction ላይ ከዚህ በፊትም ባዮሎጂ ላይ ስንማር እንደተማርነው በዛ መልኩ አይደለም። ይሄ ግን ሃይማኖት ነው። ስለ ሃይማኖት ስናወራ ደግሞ እግዚአብሔር ስራ መስራት ከፈለገ የፈለገውን ነገር ማድረግ ይችላል። ስለዚህ ከድንግል ማርያም በድንግልና በድንጋሌ ስጋ በድንጋሌ ነፍስ ከጸናች ከድንግል ማርያም አይደል የተወለደው? ማህተመ ድንግልናዋን ሳይከፍት ገብቶ ማህተመ ድንግልናዋን ሳይከፍት ወጣ። በድንግልና ማንም መጽነስ አይችልም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ስንመጣ ግን ይሄ ይቻላል። ሳይንስ እዚህ ጋር ኃይል የለውም። ማንም ሴት በድንግልና መጽነስ አትችልም ከድንግል ማርያም ውጭ። እግዚአብሔር ስራ መስራት ከፈለገ የፈለገውን ማድረግ ይችላል። ለሱ ምንም የለም የማይታዘዝ ነገር ስለሌለ ማለት ነው። ስለዚህ በዚህ መልኩ እንድንረዳው ለማለት ነው። ስለዚህ ከዛ በኋላ እባብ በተራዋ ልቦና እሱን እባብን ዲያብሎስን ጋድርኤል የሚባለውን አጋንንት አዝላ ወደ ገነት ገባች።
እሱን ስታዝል ልክ ቅቤ እሳት ላይ ሲቀመጥ እንደሚቀልጠው ሁሉ ዲያብሎስን እባብ ስታዝል ወይም ደግሞ ስትሸከም፣ ማዘል ማለት እኔና እናንተ እንደምናውቀው በአንቀልባ ወይም ደግሞ በነጠላ አድርገን ማዘል ማለት አይደለም። ያው ሁላችሁም ስለምታውቁት ማለት ነው። በእባብ ልቦና ተሰወረና ገባ ዲያብሎስ። እባብን ገብታ ለአዳም ሰላምታ አቀረበች። ሰላም ላንተ ይሁን ላንተ ብላ ያቀረበችለት ሰላምታ ግን ሰላም ላንተ ይሁን ለምድርና ለሰማዩ ጌታ ብላ ነው ያቀረበችው። አዳም ጋር ነው መጀመሪያ ሄደችው እባብ። አዳም ግራ ገባው። ምናምን ብላ ምንድነው ግራ የገባው? እንዴ እኔ የምድር ጌታ እንጂ በምድር ላይ ነው እግዚአብሔር ስልጣን አድርጎ የሰጠው እንጂ የሰማይ አይደለሁም ነው አዳም በተዘዋዋሪ ደነገጠ። እባብ ዛሬ ሰላምቷ ተለይቷል ብሎ አሳፍሮ መለሰው እባብን። ማን ነበር እባብ ልቦና ውስጥ ሆኖ ሲናገር የነበረው? ጋድርኤል የተባለው አጋንንት ነው። ዛሬ ዲያብሎስ በእኛ ላይ በሰዎች ላይ እንደዚሁ አድሮ አዎ ለእግዚአብሔር ቅርብ ካልሆነ ወደ እግዚአብሔር ካልቀረብን ዛሬ የምዕራቡ ዓለም የምንለውን ወይም የሚስጥር ማህበራት የምንላቸውን በእነሱ ልቦና ላይ አድሮ ልቦናቸውን ተቆጣጥሮ የእነሱን የልቦና keyboard ተቆጣጥሮ እንደፈለገው click እያደረገ enter እያደረገ keyboard ላይ የፈለገውን ነገር እየጻፈ የሚያዛቸው እሱ ልቦናቸውን ላይ click እያደረገ keyboard ኡን እሱ ተቆጣጥሮ enter ሲላቸው በአንደበታቸው የሚናገሩት እሱ ያላቸውን ነው። ማንኛውም የመናፍስቱ ዓለም ማለት ነው። እባብንም እንደዛ ነው ያደረጋት በዛን ሰዓት። ሰላም ላንተ ይሁን ለምድሩ ጌታ ነበር ማለት ነው። ለምን እግዚአብሔር ስልጣን የሰጠው በምድር ላይ ላለው ፍጥረታትና ምድር ላይ ላለው ነገር ብቻ ነው ስልጣን የሰጠው እንጂ ሰማይ ላይ አልነበረም። ሰማዩማ እግዚአብሔር ነው። በእርግጥ እግዚአብሔር የሰማዩም የምድሩም ነው። ተከፋፈሉ ማለት አይደለም። እዚህ ጋር በደንብ ማስተዋል ያለብን ነገር ለምን እግዚአብሔር ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ይላል። ግን አምላክ አድርጎ እግዚአብሔር አምላክ በስነ ፍጥረት ላይ የጸጋ አምላክ አድርጎ አዳምን ሾሞታል። እግዚአብሔር አዳምን ሾሞ ስለነበረ አዳም ደነገጠ። እኔ የሰማይና የምድር ጌታ አይደለሁም ነኝ ብሎ ቢል ኖሮ እሱ ያን ጊዜ ይመካ ይታበይ ነበረ። ከዛ መጨረሻ ላይ ወደ ሔዋን ነው ሄደው አፍሮ። ሔዋን ጋር ሲሄድ ግን እዚሁ አጋጣሚ ላይ አባቶች ሲያስተምሩ ብለው ይናገራሉ። አዳም ጸሎት ላይ ነበረ፣ ስራ አልፈታም ነበረ ይላሉ። አባቶች ምን ይላሉ? ስራ ከምፈታ ምንድነው ስራ የፈታ መነኩሴ ቆቡን ፈቶ ምንድነው እንደገና ይሰራል። ለምን? አእምሮውን busy ማድረግ ስለፈለገ ነው እንጂ ስራ ፈት ስለሆነ አይደለም። አእምሯችን ስራ ፈት ሲሆን የዲያብሎስ ይጠቀምበታል። ኃጢአት እንድናስብ ይሆናል። ኃጢአት ያሰራናል ማለት ነው። ስራ የፈታ መነኩሴ ቆቡን ቀዶ ይሰፋል እንደሚባለው ማለት ነው። ሔዋን ግን እግሯን ዘርግታ እንዲህ ቁጭ ብላ ነበር ያገኛት። ስራ እየሰራች አልነበረም። ከዛ እሷ ጋር ከሄደ በኋላ አንቺ የሰማይና የምድር ንግስት ነው ያላት። በነገራችን ላይ አንቺ የሰማይና የምድር ንግስት ሲላት ልቧ እንደ ተራራ አበጠ ይላል። እንግዲህ በዚሁ አጋጣሚ እህቶች ብዙ ጊዜ ለዚህ ነገር ቅርብ ናችሁ ይባላል። ማለቴ ቅርብ ናችሁ ስላችሁ እጅ ያጣጣልኩኝ ምናምን አይደለም። ማለት ዲያብሎስ አስቀድሞም ግልጹን ነው የምንነጋገረው፣ በሔዋን በኩል አድርጎ ነው አዳምን ድል የነሳው። ልብ በሉ፣ አዳምን ድል የነሳው። መጨረሻ ላይ ደግሞ ክርስቶስ በድንግል ማርያም አድርጎ ነው መልሶ እንደገና ደግሞ ማንን ድል የነሳው? ዲያብሎስን ድል የነሳው። በእናንተ ምክንያት ወደዚህ ምድር ብንወርድም እንኳ በእናንተ ምክንያት ነው መልሰን ወደ ገነት የገባ ነው። በሔዋን የወረደው ክብራችን በድንግል ማርያም መልሶ ወደ ክብራችን ተመልሰናል። ያለ እናንተ ባትኖሩ ኖሮ ማነሽ ምንድነሽ ወደ ክብራችን አንመለስም ነበረ። ስለዚህ እግዚአብሔር እናንተን ሰጠን። ስለዚህ ክብራችሁ በዛው ልክ ነው ለማለት ያክል ነው። የዓለም ክብር ሴት ናት። በቃ በሴት ነው ዓለም የከበረው። ብታምኑም ባታምኑም ሰማይና ምድር የታረቀው በሴት ነው። ሰውና እግዚአብሔር የታረቀው በሴት ነው። ሕዝብና አሕዛብ የታረቀው በሴት ነው። በየቤታችን ትዳሩ ምኑ ዓለማችን ሁሉ የሚጣፍጠው በሴት ነው። ዓለማችን ዛሬ እየተበጠበጠ ያለውም ወንዶች በሚመሩት መንግስት ስለሆነ ነው እንጂ ይሄን ስል ግን ጨካኝ የሆኑ ሴቶች የሉም እያልኩ አይደለም፣ የሉም እያልኩ አይደለም። ግን የእናትነት ነገር እናንተ ጋር ይበልጣል። በቃ እኔም የተገኘው ከሴት ነዋ። ለእናቴ ምን አይነት ቦታ እንዳለች ስለማቅ ማለት ነው። ስለዚህ ለእናቴ ያለኝ ክብር እኔና እግዚአብሔር ነን የምናውቀው። ሁላችሁም ማንም ሰው ለእናቱ ያለው ክብር ይታወቃል። እናቶች ደግሞ ሴቶች ናችሁ። ስለዚህ በዛ መልኩ ነው ሔዋን እንደዛ ሲላት እሷ በሰዓቱ ተሰናከለችበት። ለካ የምድር ብቻ አይደለሁም የሰማይም ንግስት ነኝ ብላለች። አዎ በዚህን ሰዓት ነው እንግዲህ ዲያብሎስ ጠልፎ የጣላት ማለት ነው። ከዛ ጥያቄውን ጀመረ።
እግዚአብሔር አምላክ በገነት ካለው መካከል እንድትበሉና እንዳትበሉ የፈቀደላችሁ የከለከላችሁ ምንድን ነው አይነት ጥያቄ ጠየቃት። እግዚአብሔር አስቀድሞ ነግራችኋለሁ፣ በዚህ በፊትም ሰርቼበት ስለነበረ የኔታ ላይም ተናግሬው ስለነበረ ኦሪት ዘፍጥረት ምዕራፍ 2 ላይ ስንመለከት ዕፀ በለስን እንዳትበሉ ከሱ ከበላችሁ መልካሙና ክፉን ከሚያሳውቀው ዛፍ እንዳትበሉ ከሱ ከበላችሁ ሞትን ትሞታላችሁ ብሏል። ያችን ማወቅ ስለሚፈልግ ዲያብሎስ ጠየቃት ሔዋንን። ሔዋንን ሲጠይቃ ምንድን ነው ያላት? ተፈቅዶልናል፣ ነገር ግን መልካሙና ክፉን ከሚያሳውቀው ዛፍ እንዳትበሉ ተብለናል፣ ከሱ ከበላችሁ ሞትን ትሞታላችሁ ተብለናል አላት። መልካምና ክፉን ከሚያሳውቀው ዛፍ አስቡት። ያችን ዛፍ አያውቅም ነበር ዲያብሎስ። ያችን እንድትነግረው ነበር የሚፈልገው ዲያብሎስ። ዲያብሎስ አሁንም በእኔና በእናንተ ልቦና የታሰበውን ነገር አያውቅም፣ ግን በሰው ላይ አድሮ ያወጣጥናል። አንድ ሰው ለምሳሌ አባቶች እንዲያውም ሲናገሩ ወደ ገዳም መሄድ ከፈለጋችሁ፣ መንፈሳዊ ነገር መፈጸም ከፈለጋችሁ ለማንም አትናገሩ ይላሉ፣ ደብቁት። ለምን ስትናገሩ ዲያብሎስ በሰው አድሮ መጥቶ ሹክ ይላችኋል፣ ያሳስታችኋል፣ ያሰናክላችኋል ይላሉ። አትናገሩ። እግዚአብሔር አምላክ ለአዳምና ለሔዋን የነገራቸው ሚስጥር ሔዋን አጋራች። ከዛ በኋላ ሚስጥሩ ሁሉ ፈረሰ። በቃ ከነሱ ከወጣ ማን ሚስጥር ያደርገዋል? የሆነው ነገር ይሄ ስለሆነ ማለት ነው። አትብሉ የተባሉትን እንዲበሉ አደረገ። ከዛ እሱ ምንድን ነው ያለው? አምላክ እንዳትሆኑ ነው። እግዚአብሔር አምላክ እንዲህ አላችሁ፣ ፈጣሪ እንዲህ አላችሁ እኮ እንደሱ አምላክ እንዳትሆኑበት ነው፣ አውቆ ነው እንደዚህ ያደረጋችሁ ሲላት፣ ለካ ለዚህ ነው እንዴ እንዳትበሉ ያለን አምላክ እንደሚሆን ስለሚያውቅ ነው። በነገራችን ላይ አንዳንድ ጊዜ መንፈስ ቅዱስ ክፉ ሰዎችን አፋቸውን ጸፍቶ ጥሩ ነገር መልካም ነገር ያናግራል ይላሉ። ዲያብሎስ ያን ጊዜ አምላክ እንዳትሆኑ ብሎ ትንቢት ነው ማለት ትችላላችሁ። አዳምና ሔዋን እንዴት አድርጎ አምላክ እንደሆኑ አምላክ መሆን ፈልገው ነበረ። አምላክ መሆን ሽተው ነበረ። ምንም እንኳ በዛ መልኩ ቢነገርም በዲያብሎሳዊ መንገድ መጥቶ ያ ነገር ቢነገርም እንኳ መጨረሻ ላይ ግን ምኞታቸውን አስቀረባቸው። ለምን? አምላክ ሰው ሆነ፣ ሰው አምላክ ሆነ ተብሎ ትንቢት ተነግሮ መጨረሻ ላይ ዳግማዊ አዳም ኢየሱስ ክርስቶስ ወደዚህ ምድር ሲመጣ በስጋ ማርያም ካደረ በኋላ የሰው ልጅ እንዴት እንደከበረ ሁላችንም የምናውቀው ሚስጥር ስለሆነ ማለት ነው። ዲያብሎስ ለክፉ ነገር ተመኝቶ እኛን ለማሰናከል ብሎ የተጠቀምበት የተናገረው ቃል አምላክ እንዳትሆኑ እንዳትበሉ ያላችሁ ብሎ አለ። እውነት ለመነጋገር አምላክ ሆነናል ያለው አልቀረም። ምን ይል ይሆን እሱ ግን ዛሬ እስቲል ነው እልህ ውስጥ ነው ያለው። አምላክ እንዳትሆኑ አምላክ ለእኛ አዝኖ አይደለም እሱ እንኳን አምላክ መሆን አይደለም እኛን እንኳን አምላክ እንድንሆን ሳይሆን ሰው እንድንሆን እንኳን አይፈልግም እኮ ዲያብሎስ። ግን እነሱን ለመጣል ሲል ብቻ ግን አምላክ ትሆናላችሁ አለ። እንደዚህ ነው ነገሩ ብሎ እግዚአብሔር ደግሞ ከሰው ወደ አምላክነት ከፍ አደረገን። የሚገርም ነው። ሰው አምላክ ሆነ፣ አምላክ ሰው ሆነ ተብሎ ተነገረ። መነገር ብቻ ሳይሆን ክርስቶስ ወይም እግዚአብሔር አብ አንድያ ልጁን ወደዚህ ምድር ልኮ አከበረን። የሚገርመው ነገር የዲያብሎስ ያ ትምህርቱ እሱ የተናገረው ትምህርት እውነት ሆነ። አምላክ ትሆናላችሁ ብሎ የተናገረው እንድንሆን አይፈልግም ነበረ። እኛን ለማሳት ነበረ እሱ የተጠቀመው፣ ግን ፈረሰበት። የበለጠ ተናደደ። በነገራችን ላይ ዲያብሎስ በሕይወቱ የሚጠላው ነገር ቢኖር ድንግል ማርያምን ነው። ከእግዚአብሔር የበለጠ የሚጠላው ድንግል ማርያምን ነው። ይሄን ልንገራችሁ። ራእየ ዮሐንስ ምዕራፍ 12 ቁጥር መጨረሻ አካባቢ ስትመለከቱ ሴቱቱን እንዴት አድርጎ እንዳሳድዳት ወደ ግብፅ በረሃ ካሳደዳት በኋላ ይላል እሷ ምንም ማድረግ አልቻለም። ምድር እሷን ረዳቻት ይላል። ምድር ድንግል ማርያምን ረዳቻት፣ አገዘቻት፣ ሰወረቻት። ተናደደ መጨረሻ ላይ። ከዛም ይላል ከዘሯ የቀሩትን ነው የሚለው ከማዘር ከድንግል ማርያም የቀሩትን ከዘሯ የቀሩትን የእግዚአብሔርን ስም የሚያመልኩትን ከዘሯን የቀሩትን ሊያሳድድ በምድር አሸዋ ላይ ቆመ ይላል። ምናልባት እዛ ላይ ቃል በቃል ብታነቡት የበለጠ ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁኝ። ወዳጄ ከድንግል ማርያም ተጣልተህ መንግስተ ሰማያትን አትወርስም። ምን ልላችሁ ፈልጌ መሰላችሁ? ከእግዚአብሔር ለምን መሰለ? ከድንግል ማርያም ተጣልተህ ከእግዚአብሔር ጋር መታረቅ አትችልም። ከእግዚአብሔር ጋር ተጣልተህ ግን በድንግል ማርያም ትታረቃለህ። ስለ ምልጃ ነው እያወራሁ ያለሁት። ይሄንንም በገድላት ላይ በተአምራት ላይ አንድ ታሪክ ላስታውሳችሁ። እግዚአብሔርን ክዶ ድንግል ማርያምን አምኖ የጸደቀ ሰው በስላሴ አላምንም ብሎ ማለት ነው። የኔ ቢጤ መንገድ ላይ ስለምነው ስለ እግዚአብሔር እያለው ስለ ስላሴ እያለው ምንም ሊሰጠው አልቻለም ሰውየው ገንዘብ። መጨረሻ ላይ ግን ስለ አዛኝቷ ስለ ወላዲተ አምላክ ብሎ ስለምን ቆይ ቆይ ሲድገምልኝ ብሎ ድጋሚ ደግሞለት ይሄን ስም አውቀዋለሁ ብሎ በድንግል ማርያም ስም መጸወተው ይላል። መጨረሻ ላይ ሞት አይቀርም። ኖሮ ኖሮ ከሞት ዞሮ ዞሮ ከቤት እንደሚባለው ሁላችንም ሟች ነንና ይሄ ሰው ሞተ። ሲሞት መላእክት መጥተው ወደ ሲኦል ሊያወርዱት መጡ። ድንግል ማርያም መጣች። ልጄ ወዳጄ አለችው ክርስቶስን፣ ቃል ኪዳንን አስብ። እንዴት ነው የማስብልሽ አለ ክርስቶስ። እኔን ክዷል እኮ አላት። በስላሴነትን ክዶ እንዴት ላጸድቀው እችላለሁ? አዎ እውነት ነው ክዷል፣ አንተን ክዷል፣ ልጄ አንተን ክዷል፣ ነገር ግን እኔን አምኗል አለችው። ቃል ኪዳን ይታበያሉ አለችው። ልብ በሉ፣ አይታበልም። ለኪዳነ ምሕረት የሰጧት ቃል ኪዳን ድንግል ማርያምን አምኖ እግዚአብሔርን ክዶ መጨረሻ ላይ ግን በድንግል ማርያም የተነሳ ወደ ተገባ ወደ ገነት። እነ በላይ ሰብን ማስታወስ እንችላለን። እነ በላይ ሰብን ያን ሁሉ ሰው በልቶ መጨረሻ ላይ የጸደቀው ማን ነው? የጸደቀው ማን ነው? በድንግል ማርያም። ያለ ድንግል ማርያም ወዳጄ አድናትም። ይሄን እንግዲህ ካላመናችሁ በኋላ እናውቀዋለን። እንግዲህ እግዚአብሔር አምላክ ወደ ድንግል ማርያም በረከት እንዲያመጣን ምኞቴ ነው። ሁላችንም ኦርቶዶክሳውያን እኛማ አለንበት፣ የበለጠ ማጠንከር ነው ከኛ የሚጠበቀው። ከዚህ ቤተ እምነት ውጭ ያሉትን ግን የድንግል ማርያምን ፍቅር በልቦናቸው እንዲያሳድርባቸው ነው የምመኘው፣ ሁላችንም የምንመኘው፣ እኔም እናንተም። ስለዚህ ወደ ድንግል ማርያም እንቅረብ፣ ድንግል ማርያም እንማጸናት። አዛኝቷ ወላዲተ አምላክ ሩህሩህ ናት፣ ለውሻ የምትራራ በጫማዋ በወርቅ ጫማዋ እኮ ውሻ ጠጥታ የምናውቃት እናት ዓለም የዳነባት። ምን ለማለት ፈልጌ ነው? ዞሮ ዞሮ ሴቶች የዳነው በእናንተ ነው። ሰማይና ምድር የታረቀው በእናንተ ነው። ሕዝብና አሕዛብ የታረቀው በእናንተ ነው። ሰማይና መላእክት፣ ሰውና መላእክት የታረቀው በእናንተ ነው። ሰውና እግዚአብሔር የታረቀው በእናንተ ነው፣ በድንግል ማርያም አማካኝነት። ስለዚህ ይሄን ለማለት ያክል ነው። ስለዚህ ወደ ገነት ገብቶ ጋርዴል የተባለው አጋንንት አዳምና ሔዋን አሳተ፣ ወደ ዕፀ በለሷን በሉ። ሲበሉ ያው እንደምናውቀው ነው፣ የብርሃን ልብሳቸው ተገፈፈ፣ ወደዚህ ምድር ወረዱ። የመከራው ዘመን ሀ ተብሎ ተጀመረ። ይሄንን ምድር ተስፋ አታድርጉት። የሚገርመኝ እኔ አብርሃም 500 ዓመት ምድር ላይ ትኖራለህ ተብሎ ለዚህ ዘመንማ ድንኳን ውስጥ እንጂ ቤት አልሰራም ብሎ እኮ ነው ያለው። ያ ሲባል ግን ቤት አንሰራም ለማለት እያልኩ አይደለም። ይሄን ዓለም ናቁት ለማለት ነው። ይሄን ዓለም መናቅ አለብን። ይሄን እናንተ መናቅ አለብን። ካልናቅ ነው ከወደድ ነው ይሄን ዓለም የሚወድ የሚያፈቅር ለዚህ ዓለም የሚንገበገብ መጨረሻው ይታወቃል። መናቅ አለብን። ንቀነው ነው መኖር ያለብን እንጂ እሱ እኛን ሊያሰግድን አይገባም። እኛ ሀገራችን በሰማይ ነው። ሀገራችን በሰማይ እኮ ነው። እኛ እኮ ስደተኞች በዛ ዓለም እኮ እኛ ስደተኞች እኮ ነን፣ መጻኢ ነን እኮ። ስደተኛ ለመሆናችንም አንዱ ምክንያት ምንድን ነው? መጣን፣ የሆነ እድሜ ይፈቀድልናል፣ ከዛ እንሞታለን፣ አለቀ በቃ። ልብ በሉ። ከዛ አዳምና ሔዋን፣ አዳም በዚህ ምድር ላይ የኖረው ስንት ዘመን ነው? 930 ዘመን ነው። 930 ዘመን። ከዛ 70 ዓመት ቢጨመርበት 1000 ሆኗል። 1000 ሲሞላ እንግዲህ አዳም በገነት 1000 ሲሞላ ዕፀ በለስ ሳይሆን ዕፀ ሕይወትን በልቶ ወደ መንግስተ ሰማያት እንደሚገባ ቅዱሳን አባቶች ይናገራሉ። ሚስጥር ነው። ዕፀ ሕይወት የተባለችው ድንግል ማርያም ናት። በዕፀ ሕይወት የተመሰለችው ድንግል ማርያም ስለሆነች ዕፀ ሕይወት የተባለችው ድንግል ማርያም ከድንግል ማርያም የተገኘውን የክርስቶስን ስጋና ደም በልተን ነው ወደ መንግስተ ሰማያት የምንገባው። በዛን ዘመን ግን ትርጉሙ ያን ጊዜ ፍጻሜው ይሄ ቢሆንም እንኳ ዕፀ ሕይወትን በልቶ ወደ መንግስተ ሰማያት እንደሚገባ። ስለዚህ አዳም በዚህ ምድር ላይ 930 ዘመን ኖረ። ትልቁን እድሜ ኖረው ማቱሳላ ነው እንደምናውቀው 969 70 ነች። 960 930 ሲደመር 70 ስንት ነው? 1000 ሆነ ማለት ነው። ዛሬ ይሄን ነው ነብየ እግዚአብሔር ቅዱስ ዳዊትም አንድ ሰው እድሜው ቢኖር በዚህ ምድር ላይ 70 ነው ይላል። ከዛ ካለፈ ግን ጣር ነው፣ ጋር ነው፣ ድካም ነው ይለዋል። ያቺ 70ዋ ማለት ለአዳም ተቀንሳ የነበረችው ከአዳም እድሜ ላይ ተቀንሳ ከ1000 ላይ ማለት ነው ተቀንሳ የነበረችው ለእኛ ዛሬ ይሄ ማለት tip ነው ለእኛ የተሰጠን። ያውም አሁን ደግሞ 70 እንኖራለን ነው አሁን ጥያቄው። 70 እንኳን እንኖርም እኮ 930ውን አዳም ኖረው 70ዋን ለአዳምና ለልጁ ሁሉ ተሰጠች። ያችን እንግዲህ ስንቱ አሁን ዛሬ የእድሜያችን average ስንት ነው ሁላችን የምናውቀው ነው። ያችን ነው የምንኖረው። ስለዚህ ሰዓት እየሄደብኝ ስለሆነ ልጠቅልልላችሁ። አዳምና ሔዋንም በዚህ መልኩ ዲያብሎስ ከገነት አስወረዳቸው። አሁን ድጋሚ እንዴት ነው ወደ ገነት መግባት ያለብን? ወደ ገነት ወደ መንግስተ ሰማያት ለመግባት ስለ ሚስጥር ማህበራት ማውራቷ ብቻውን አይደለም፣ በቂ አይደለም። ራሳችን ላይ መስራት አለብን የምላችሁ ለዛ ነው። ስለዚህ እንግዲህ ምናልባት የተበታተነ ሀሳብ ሊሆንም ስለሚችል በዚሁ አጋጣሚ ላይቋጭ ይችላል። ለዛሬ ግን ይህን ያክል ከተነጋገርን ይበቃናል ብዬ ተስፋ አደርጋለሁኝ። አዳምና ሔዋን ያሳተው አጋንንት ይሄ ነው። አንዱም ከሰባቱ የአውሬው ራስ ተብሎ ከተጠቀሱ ኃጢአት አንዱ ይሄ ነው። ኃጢአተ አዳም የተባለው አዳምና ሔዋን አምላክ መሆን ሽተው ነበረ። በመጨረሻው ዘመንም ሐሳዊ መሲህ በሚገለጽበት ሰዓት የሚስጥር ማህበራት የምንላቸው ሐሳዊ መሲህ እኔ አምላክ ነኝ ይላል። Microchips ኡን የሚያደርግ ሁሉ ደግሞ እኔ አምላክ ነኝ ብሎ ራሱ እንዲናገር ያደርጋል። እና ያ ሰዎች አምላክ እንሆናለን የሚለው ኃጢአት አዳም የተናገረው የተመኘው ያ ድጋሚ ድጋሚ በዚህ ምድር ላይ ይመጣል ነው። አሁን ግን ሰው አምላክ የሚሆነው የክርስቶስ ስጋና ደም በመብላት እንጂ microchips ኡን በማድረግ አይደለም። እና ኃጢአት አዳም አንዱ የአውሬው ራስ ተብሎ የተነገረው ነው። ሁለተኛው ባለፈው ከዚህ በፊት ያቀረብኩት ቪዲዮ ነው። እሱም ጥቅመ ሰናዖር ብዬ ያልኳችሁ ስለ ባቢሎን የተናገርኩት ነው። ያ ኃጢአት ድጋሚ እዚህ ምድር ላይ እንደሚከሰት ተናግሬ ነበር። አሁንም እየተከሰተ ነው። ጅማሬው ነው። አሁን ለሐሳዊ መሲህ መንገድ መጠረግ ላይ ነው ያለው። በነገራችን ላይ መንገድ እየተጠረገለት ነው ያለው እና በዛ መልኩ እንድትረዱት ለማለት ነው። ያስተማረን መከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉት፣ like፣ share አድርጉት፣ comment አስተያየት ስጡኝ። አመሰግናለሁ። ለምታደርጉልኝ ነገር ሁሉ ክብር ይስጥልኝ። አመሰግናለሁ። በድጋሚ እስከምንገናኝ ሁላችሁንም በያላችሁበት ቸር ያቆዩልኝ።